እዚህ ጋር ትልቁ ስህተት ህዝብን አይደለም የጠላሁት። የናዚን ፓርቲ መጥላት ጀርመንን መጥላት አይደለም። ፋሽስት ፓርቲ መጥላት ጣሊያንን መጥላት አይደለም። ስለዚህ ወያኔን መጥላት የትግራይን ህዝብ መጥላት አይደለም።
ወያኔ ውስጥ ሰዎች የሉም?
ወያኔ ውስጥ ሰዎች ሊኖሩ ይችላል። ምን አይነት ሰዎች?
ታዲያ ይቅር ባይነት ማለት ዋሽቶ ማስታረቅ
ምን አይነት ሰዎች? እሱ አይደለም። እነዛ ሰዎች ወደ ይቅርታ መጥተዋል ወይ? ስሜነህ እዛ ላይ በደንብ አድርገን ማስመር ያለብን እነዛ ሰዎች ይቅርታ የምታደርገው በይቅርታ ልብ ውስጥ የሚመጣ ሰው ሲኖር ነው።
77 ጊዜ ይቅርታ ማድረግ አይቻልም?
ግጭት መፍጠሩን ግጭት እየፈጠሩ እንደሆነ እኮ በተጨባጭ ላሳይ ይችላለሁ ከሚሰጡት መግለጫ ጭምር። የሶማሌ ውስጥ የነበረውን እንቅስቃሴ በመደገፍ በየቦታው ያሉትን ነገሮች እንትን በማለት የሚያወጣቸው መግለጫዎች አሁንም አልቆሙም።
እሺ፣
ስለዚህ ወደ ይቅርታ በባህላችን የምንሄደው ምንድን ነው? ሰዎች የምታስታርቃቸው እኮ ሁለቱም ወገኖች ፈቃደኛ ሲሆኑ ነው ለይቅርታ። ከህዝብ ጋር ደጋግመዋለሁ፣ ችግር የለብንም። የትግራይ ህዝብ፣ የአማራን ህዝብ፣ የኦሮሞን ህዝብ ፍቅር ያሸንፋል የሚባለው ማህበር ሲቋቋም ያለ ፖለቲካ ልዩነት የየራሳችንን ፖለቲካ ረዳድ ለብቻ አስቀምጠን የየራሳችንን እምነት ለብቻ አስቀምጠን እዛ ጋር የምንሰራው ነገር ፍቅር ነው። እኔ አንድ ሰው ነኝ በፍቅር ያሸንፋል ማህበር ውስጥ። ማህበሩን የመሰረቱት እጅግ በጣም የፍቅር ሰዎች፣ በርካታ መስዋዕትነት የከፈሉ፣ በጨለማ ቤት ውስጥ ያረፉ፣ አሁንም በርካታ ስራዎች የሚሰሩ አሉ። ስለዚህ እኔ የትግራይ በዓል አሸንዳ በዓል ሲከበር በደስታ ነው የምከበረው።
እርስዎ የፍቅር ያሸንፋል ማህበር መስራችና አንድ አካል ኖት አይደለም?
መስራች እንኳን አይደለሁም፣ ግን አካል ነኝ።
እሺ፣ መስራች አይደሉም፣ አንድ አካል ኖት ወይም ደግሞ እንትን ኖት፣ image ኖት። በጣም ማለት ፍቅር ያሸንፋል ሲነሳ መምህር ታዬ ናቸው የሚነሱትና አሁን ይህን የምናደርገው ቃለ ምልልስ በዚህ ደረጃ እርስዎ ስለ ህወሓት ወይም ስለ ወያኔ በሚሉት እርስዎ በገለጹት ልክ የእርስዎ አባላት ይዘውት የሚሄዱት አምባሻ እውነት ግቡን ይመታል ብለው ያስባሉ? አሁን ባለው የትግራይ ህዝብና የህወሓት ግንኙነት አኳያ ግቡን ይመታል ይመስሎታል?
እንግዲህ አንድ ፓርቲ ውስጥ ኦህዴድ የሚባለው ፓርቲ ውስጥ አንድ የተለየ ሰው መጥፎ ንግግር ስለተናገረ ህዝቡ በሙሉ ኦህዴድን ይጠላዋል፣ ኦዴፓን ይጠላዋል ማለት ነው ወይ?
እውነት
አዴፓ ውስጥ አንድ መጥፎ ነው ብለው የሚያስቡት ሰው እጅግ አደገኛ ንግግር ስለተናገረ አዴፓን ሰው ይጠላዋል ወይ? ስለዚህ ታዬን ከፍቅር ያሸንፋል ማህበር ጋር ለይቶ ማየት ያስፈልጋል።
ጥሩ ነው።
የኔ አስተዋጽኦ ነው።
ግን ለይቶ ማየት የሚችል ማህበረሰብ ቢኖረን ኖሮ ይሄ ሁሉ በተለይ ባለፉት ዓመታት ያየነው መፈናቀል፣ መገዳደል ሊኖር ነበር። እውነት በእንደዚህ አይነት መረዳት ልክ የሚችል ማህበረሰብ ተገንብቷል እዚህ ሀገር? ይሄን ያምናሉ እርስዎ? እንደዚህ ለይቶ የሚያይ አካል ለምሳሌ ብዙ ባለስልጣናት አንዳንድ ቦታ ላይ የሆነ ነገር በተናገሩ ቁጥር ማህበራዊ ሚዲያውን እንመለከተዋለን አይደለም?
ማህበረሰቡ
በመንጋ ብዙ ነገሮች ነው ሲደረጉ እዚህ ሀገር የምናየው እንጂ ይሄ የመምህር ታዬ ንግግር ነው ሌላውን አይወክልም የሚል የላቀ አስተሳሰብ ያለው ማህበረሰብ በማህበረሰብ ደረጃ ገንብተናል። እርስዎ እንደሚሉት
በማህበረሰብ ደረጃ ገንብተናል ብዬ መናገር አልችልም። እየገነባን ግን ነው የምንሄደው። ዲሞክራሲ በተፈጥሮ evolutionary እንጂ፣ ይቅርታ፣ በዝግመት የሚሄድ እንጂ ቅጽበታዊ አይደለም፣ revolutionary አይደለም በባህሪው። ስለዚህ ያንን ለመገንባት ሰፊ የሆነ ትግል ከሁላችንም ይጠበቃል። ነገር ግን ማህበረሰቡ በሌላ በኩል የሚያውቃቸው ነገሮች አሉ። ለምሳሌ ከትግራይ ማህበረሰብ ጋር ታዬ ያለው ቁርኝት፣ የትግራይ ማህበረሰብ አባላት የሆኑ ሰዎች ሲጎዱ ኦሮሚያ ውስጥ ያደረግኩት የሚታይ ነገር በይፋ ልናገረው በአደባባይ የሚችል ከዚህ ተነስቼ የሄድኩበት አለ። የትግራይ ልጅ ተመቶ በኦሮሚያ ፖሊሶች ክስ እንዲመሰረት ያደረኩበት አለ። የተገረፈውን አምጥቼ በቀጥታ አደባባይ ላይ አውጥቼዋለሁ። ስለዚህ ማህበረሰቡ እንደማልጠላው ያውቃል። በጣም የሚገርሙ ጓደኞች አሉኝ። ውጭ ሀገር ስሄድ በነገራችን ላይ በዚያው አጋጣሚ ስለማልቀበል እምቢ ብያቸው እንጂ 54 ኢንች ቴሌቪዥን አምጥቶ የሰጠኝ ሰው የትግራይ ሰው ነው። በጣም በርካታ የትግራይ ሰዎች እና ዮሐንስ ሰለሞን መጥተው አቅፈው ስመውኝ ነው የሄዱት። ስለዚህ ትግራይ ህዝብ ውስጥም ሆነ ኦሮሞ ህዝብ ውስጥ፣ አማራ ህዝብ ውስጥ ማህበረሰብ ነው ብዬ የምወስደው እነዚህ የተለያዩ ህዝቦች ውስጥ እኔን የሚደግፉኝ ሰዎች አሉ፣ የማይደግፉኝ ሰዎች አሉ። Active ሆነህ እስከተሳተፍክ ድረስ፣ ይቅርታ፣ ንቁ ሆነህ እስከተሳተፍክ ድረስ በዚህ በተጋጋለ ፖለቲካ ውስጥ የሚደግፉና የማይደግፉ መኖራቸው እውነት ነው። ነገር ግን አንድ ፓርቲ እርቅም መሰረታለሁ ብዬ ወደ ፍቅር ያሸንፋል ማህበር ብገባም አንድ ፓርቲ በሀገር ላይ የሚያደርሳቸውን ነገሮች እስከቀጠለ ድረስ የተለያዩ ነገሮችን በተዘዋዋሪ የሚደግፍና በሚሰጣቸው በሚገባ መግለጫዎች ከሶማሌ ጀመርኩልህ መግለጫዎች፣ ከኢህአዴግ እየተለየ የሚያወጣቸው መግለጫዎች፣ ከአገሪቱ አጠቃላይ ህገ መንግስት ተለይቶ ከኤርትራ ጋር ለብቻ ሊያደርግ የነበረው ግንኙነትና የቀረበት ደብዳቤ፣ በተለያዩ ቦታዎች የሚነሱ ነገሮችን ላይ የሚያወጣቸው መግለጫዎች፣ ከአዴፓ ጋር ወንድማማች ናቸው፣ አብረው ነው የሚሰሩት።
አሁን ቀጥሏል ያ ፓርቲ ምን እስቲ ለምሳሌ ማረጋገጫው ምንድን ነው?
ቅማንትና ጎንደር ህዝብ ላይ ግጭት ሲፈጠር የሚሰጣቸው መግለጫዎችና የሚያደርጓቸው ነገሮች፣ የተመላለሷቸው ምልልሶች በሙሉ ይታወቃሉ። አንድ በአንድ በዝርዝር ላስቀምጣቸው አልችልም። አዴፓ የሰጠው መግለጫ አለ፣ ጸረ ወያኔ ነው። ወያኔ መጀመሪያ provoke አደረገ። Provoke ላደረገው ደግሞ የተሰጠው መልስ አለ። በማህበራዊ ሚዲያ ገጼ ላይ አስቀምጫለሁ። ስለዚህ አልቆምም።
አሁንም የሚያደርጋቸው ነገሮች ጣልቃ ገብነቶች አልቆሙም።
እንደዚህ አይነት ጉዳዮችን ፓርቲዎቹ አይተጋገሉም? አንድ ፍቅርን ከሚሰብክ ታሪክን ከሚያሰርጽ አካል በዚህ ደረጃ እንደ ፓርቲ መሟገቱ ልክ ነው?
No, no, no፣ እሱ ስህተት ነው። እሱ ስህተት ነው። በነገራችን ላይ ፍቅራችንን የሚያደፈርሱ ኃይሎችን ካልነካቸው በስተቀር ፍቅር እንዴት አድርገህ ትመሰርታለህ? ፍቅርን ለመመስረት ፍቅርን የሚያደፈርሱ ኃይሎችን መምታት አንዱ ስትራቴጂ ነው፣ አንዱ ትግል ነው። ወደዚህ ትግል ውስጥ ስገባ በማህበራዊ ሚዲያም ሆነ በተለያየ መንገድ፣ ዛሬ አይደለም ወደ ማህበራዊ ሚዲያው ብቅ ያልኩት፣ ከ2013 ጀምሮ ነው፣ ማየት ይቻላል። ከዛን ጊዜ ጀምሮ እታገላለሁ።
ዝም ብለን ወደ መንፈሳዊ ጉዳዮች እንውሰደውና
እኔ መንፈሳዊ ስላልሆንኩ ማለት ነው። መንፈሳዊ የራሴ እምነት አለኝ። ነገር ግን ልታገል ስገባ በዚህ ምድር ላይ የምታገልባቸው መስመሮች ፍቅርን ለመመስረት
እየተማቱ ፍቅርን ግን ፍቅርን መገንባት ይቻላል?
አልተማታንም። ትግል ለምንድን ነው የሚደረገው?
ከዚህ በላይ ምን ምታለ? ከዚህ በላይ ምን ምታለ?
አይ ትግል ለምንድን ነው የሚደረገው ወንድሜ? ትግል የሚደረገው ለምንድን ነው? ፍቅር ለማምጣት ፍቅርን የሚያደፈርሰውን ኃይል ትመታዋለህ። ፍቅርን ለማምጣት ቅኝ ገዢን ትመታለህ።
መማታትን አንድ መፍትሄ አድርጎ ያስቀመጠ አካል ተወደደም ተጠላ ሌላም ጊዜ ሊማታ ቢችል እንጂ ፍቅርን መሬት ላይ ሊያወርድ አይችልም።
እሱ የአንተ አረዳድ ነው። እዚህ ጋር በደንብ ማስቀመጥ የምችለው ያ የጋዜጠኛ ስሜነህ አረዳድ ነው። ፍቅርን ስለምመሰርት በርካታ ሰዎች እየተቀበሉኝ ነው። እነዚህ ሰዎች ግዑዛን አይደሉም፣ ማሰብ የማይችሉ አይደሉም። በመላው ዓለም ላይ ከስዊድን፣ ፓሪስ፣ በርሊን የተለያዩ ቦታዎች ላይ ሲሄድ የኢትዮጵያ ማህበረሰቦች አሁንም አሜሪካ ይጠሩኝ፣ አሁንም ካናዳ ይጠሩኝ፣ አውስትራሊያ፣ ጣሊያን፣ የተለያየ ቦታ ጥሪዎች ጎርፈዋል። ያም እኮ የኢትዮጵያ ሕዝብ ነው። የምመሰረተው ፍቅር ደስ ስላለው ነው በዛ ደረጃ የሚቀበለኝ። ፍቅር ያሸንፋል ማህበር ውስጥ ያሉ ሰዎች፣ የሙስሊም ማህበረሰቦች የሚቀበሉኝ በዛ ደረጃ ነው።
እዚህ ጋር እሺ፣
ስለዚህ አንተ የተረዳህበት አረዳድና ጥቂት ሰዎች የሚረዱት አረዳድ ከብዙሃኑ ጋር ሲተያይ አይገናኝም። ስለዚህ ከማህበራዊ ሚዲያውም ከምኑም እኮ
እሱ ጥናት ነው እንግዲህ ጥናት ነው። አሁን የብዙሃን ነው የጥቂት ሰዎች ነው የሚለው ጥናት መልሰው ኢትዮጵያዊነትን በስፋት እና በቁጭት ነው በጣም የሚያብራሩት የሚተነትኑት።
አዎ
ይህን ሲተነትኑ ደግሞ ኢትዮጵያዊነት የማይዋጥላቸው ኃይሎች መኖራቸውንም ጭምር በማስረጽ ነው። ከታሪክ ጋር አጣቅሰው ነው የሚያወሩት። ነገር ግን እነዚህ ኢትዮጵያዊነት አይዋጥላቸውም የሚሏቸው አካላት ባሉበት ቦታ ላይ ሳይሆን ኢትዮጵያዊነትን ምናልባትም ከእርሶ እኩል ከእርሶም በላይ የሚያቀነቅኑ ኃይሎች ሰፈር ነው ሄደው እርሶ ሲሰብኩ የሚታዩት። ወይ ጎጃም ነው፣ ወይ ጎንደር ነው፣ ወይ ስዊድን ነው፣ ወይ አሜሪካ ነው፣ ወይ ካናዳ ነው። እነዚህ አካላት በኢትዮጵያዊነት ጉዳይ ላይ ምንም አጀንዳ የለብንም ብለው የሚያምኑ ሰዎች ናቸው። ስለዚህ ቦታውን ትተው ያለ ቦታው ላይ የሚደረግ እንትን ተራ ግብዝነት አይሆንም ወይ?
እነዚህ ሰዎች ራሳቸው በዛ መልክ ማየት ግብዞች ናቸው። እኔ አማራ ክልል የሄድኩት አንዴ ነው። ወጣቶች ጎዳና ላይ ለሚያደርጉት ንግግር የተለያዩ ሰዎችን ጋበዙ። እኔም ብቻ ሳይሆን በርካታ ሰዎች ሲጋብዙኝ እዛ ቦታ ላይ ሄጄ ሀሳቡን አቀረብኩ። ስዊድንና የተለያዩ ቦታዎች ያሉ ሰዎች፣ እኔን የሚጠሩ ሰዎች ኢትዮጵያን መሆናቸው ከታመነ ያልጠሩኝ ሰዎች ማን ናቸው የሚለውን መፈለግ አስፈላጊ ነው የሚሆነው። ተጠርቼ የቀረሁበት መድረክ የለም ከዚህ ሚዲያ ጨምሮ። ሳልጠራ አልሄድም። በራሴ በጀት እየሄድኩኝ የምሰብክ ሰው አይደለሁም። አንድ ቀን ነው የሄድኩት አማራ ክልል ወጣቶች ጠርተውኝ ጎዳና ላይ ለሚያደርጉት ዲስኩር እነ ዘነበ ወላን በርካታ ሰዎች ጠርተዋል።
እንዲጠሩ ግን ሳይጠሩ እንዲጠሩ የሆነ ተነሳሽነት ወስደው
ስለዚህ ይሄ እንዴት አድርገው እኔ ተናግሬያለሁ። የትኛውም አካል ቢጋብዘኝ ለምሳሌ ስለማያስፈልግ እንጂ ትላንትና አንድ የቴሌቪዥን ጣቢያ ጠርቶን ነበር። ከጀዋር ጋር እንድንወያይ፣ ከዶክተር ገመቹ መገርሳ ጋር እንድንወያይ፣ ከግርማ በላቸው ጉተማ ጋር እንድንወያይ፣ ሶስቱም ፈቃደኛ አልሆኑም። ስለዚህ እኔ ከተጠራሁ ነው እንጂ የምሄደው አትጥሩኝ አላልኩም። የትኛውም ሚዲያ የትኛውም ቦታ ቢጠራኝ እሄዳለሁ። የትኛውም ቦታ ላይ ደግሞ እዛ ብቻ አይደለም፣ ሐዋሳ ሄጃለሁ፣ ሐዋሳ ሄጃለሁ።
በነገራችን ላይ እኔም ከጀዋር ጋር ነበር ላወያዮት ያሰብኩት፣ ፈቃደኛ ስላልሆኑ ነው።
አዎ
በዚህ አጋጣሚ ለተመልካቾች መግለጽ እፈልጋለሁ።
ማን ነው ፈቃደኛ ያልሆነው?
አቶ ጀዋር
Okay ይሄ ነው። አሁን እኔ ከበርካቶች ጋር ፊት ለፊት አወያዩም ብያለሁ። ነገሌ ቦረና ሄጄ ንግግር አድርጌያለሁ። የባህር ዳር አንድ ነው። ሐዋሳ ውስጥ ንግግር አድርጌያለሁ። አምቦ ሄጄ ተወያይቻለሁ። ስለዚህ በተለያዩ ድሬዳዋ ለውይይት ላይ ነበርኩ እና አሁን አንድ ቦታ ነው የሚሄደው የሚለው ነገር ስህተት ነው። እሷ ምንድናት? ይቅርታ አድርግልኝና እዚህ ጋር በደንብ መሰመር ያለበት ኢትዮጵያዊነትን ከአማራ ብሔረሰብ ጋር ለማያያዝ የሚፈልጉት ነገሮች ሰዎች አሉ። የምታደርጋቸውን ውይይቶች ሰማለሁ። በዚህ አጋጣሚ መናገር ስላለብኝ ስሜነህ ውስጥ ገብተህ በትክክል ነው የምትከራከረው። ይህ አይነቱ ክርክር ደግሞ ያንተ ይጠቅማል። እኔ ራሴ ራሴን እንዳይ ያደርገኛል። እግረ መንገዴ መናገር የምችለው ራሴን እንዳይ ሞጋች በሆነ ሁኔታ መምጣትህ በጣም አስደስቶኛል። ለምን ስህተት ይኖር የሆነ ሰዎች ሁልጊዜ ሲሄዱ እውነት ነው ብለው የሚያስቡትን ነገር ነው የሚያዩት። በምን መልኩ ባሻሽል ይቻላል ለሚለው ትልቅ ግብዓት ይሆነኛል ይሄ አብረን ያደረግነው ውይይት እንጂ እግረ መንገዱን ግን ማነሳለህ የትም ቦታ ብጋበዝ፣ ለምሳሌ አሁን አፋር ሄዳለሁ፣ በቅርብ ቀን ጋምቤላ አለ፣ ቤንሻንጉል ጉሙዝ አለ። አንድ ቦታ ላይ ተጀምሮ የጀመርኩት ባህር ዳር አይደለም ነገሌ ቦረና ነው። ስለዚህ በየቦታው እንደሚሄድም ታሳቢ ይደረግ።
ልክ ነው። ሁላችንም የየግል ምልከታ አስተሳሰብ ሊኖረን ይችላል። ግን በየሙያ ዘርፋችን ደግሞ ሙያው የሚጠይቀውን ነገር መደረግ ስላለበት የሚባሉትን ነገሮች ሁሉ እኔም የተሰማኝ ያየሁትን ነው እዚህ ማነሳው። ሌላ ታሪክ ሲጻፍ እውነታውን ነው መጻፍ ያለበት ወይስ በእርሶ ትንተና መሰረት፣ በእርሶ ንግግሮች ላይ እንዳስተዋልኩት ከሆነ መጪውን ትውልድ የሚያጨቃጭቅ፣ የሚያባላ አይነት ነገሮችን ብቻ ነበር ሲጻፍ የኖሩት የሚል ነገር አለ። ሚዛኑን መጠበቅ አንድ ነገር ነው። ግን መጪውን ትውልድ ይባላም አይባላም በታሪክ እይታ ካየን ታሪክ ማለት እውነታውን fact ኡን መዘርዘር ነው። ሌሎች የታሪክ አጻጻፍ አጠቃላይ technical ነገሮችን ቢኖሩት ብዬ እኔ አምና ወስዳለሁ። በእርሶ ንግግሮች ላይ ግን ሳስብ እነዚህ የአጨቃጫቂ፣ አወዛጋቢ፣ ጠባሳ ሊያጭሩ የሚችሉ ነገሮች ቢዘለሉ ፈቃደኛ የሚሆኑ ይመስላል እርሱ እና ለእርሱ ዓላማው ምንድን ነው?
ጥሩ ነው። መጀመሪያ ታሪክ ያለፈውን በማጥናት ዛሬን በጥሩ መሰረት ላይ ለማነጽ እና የወደፊቱን ብሩህ ህይወት ለመስረት ነው። ሌላ ዓላማ የለም።
ከተበላሸው ስለመማር።
የመጀመሪያው እሱን ላደርግ ነው፣ ልናገር ነው። ያለፈውን እናጠናለን። ካለፈው መጥፎ እንወስዳለን፣ ካለፈው ጥሩ እንወስዳለን። መጥፎን እየከላን እያስወገድን ጥሩን ደግሞ እያጎለበትንና እያሻሻልን እንሄዳለን። የዚህ የመጨረሻ ግቡ ነገን ማሳመር ነው፣ ነገን ጥሩ ማድረግ ነው። ይሄ መነሻዬ ነው። ባለፈው ያሉ ታሪኮች አይነሱ አይደለም የኔ ስህተት። አንደኛ ሲነሱ በተጋነነ መልኩ ስሜት በሚፈጥር አግባብ ዜሮዎችን ከፊት ለፊት በመጨመር አዳዲስ ነገሮችን በማከል መሆን የለበትም። አንድ ሁለተኛ ሲነሱ የአንድ ወገን ብቻ አይደለም መነሳት ያለበት። ለምሳሌ የአጼ ምኒልክን የሚያነሳ ሰው የኦሮሞን እንቅስቃሴ ክዶ መሆን የለበትም። በሌሎች ህዝቦች ላይ ያደረገውን ከፍተኛ ጫናና የተጻፉ ጽሁፎች ከነ በቀለ ወልደ ማርያም አዴሎ የከፋ መንግስታትና ህዝቦች አጭር ታሪክ ከሚለው ጀምሮ በአይናቸው ያዩት ሰዎች የጻፉትን ትተህ አይደለም። በኢማም አህመድ ኢብን ኢብራሂም አልጋዚ ጊዜ የደረሱትን በደሎች ትተህ አይደለም። በአጼ ዮሐንስ ጊዜ የደረሱትን በደሎች ትተህ አይደለም። መጽሐፌ ላይም የሚለው እሱ ነው። ስለዚህ የሚነሳ ከሆነ ሁሉም ይነሳና በጋራ እንቅበረው። Then ይህንን የቂም የቁርሾና የጥላቻ ነገር ቀብረን ወደፊት እንሂድ። ነገር ግን አንደኛ ግነት አይኖርበት፣ ሁለተኛ ወደ አንድ ወገን ያነጣጠረ አይሁን፣ ሶስተኛ አገር ለመከፋፈል በሚያስኬድ መንገድ ሳይሆን ታሪክ በሚጻፍበት አግባብና እኛ እኮ ውሃ ልኮች አሉን። የእንግሊዝ ታሪክ የተጻፈበት፣ የአሜሪካ ታሪክ የተጻፈበት፣ የመላው ዓለም የግሪክ ታሪክ የተጻፈበት ውሃ ልኮች አሉ። የትኛውን ነው አጉልተው ለትውልዱ እያስተላለፉ ያሉት? የጥቁሮች ትግል ላይ የሚያሳዩት ነገር ምንድን ነው? አብርሃም ሊንከን የሰራቸውን ስራዎች እንዴት ነው? እኛ ጋር ግን ያንን ነገር የምናይበት አግባብና መንገድ ቂምና ቁርሾን በሚያባብስ አይነት ነው። እሱ መቅረት አለበት ነው የኔ መነሻ እንጂ
ቂምና ቁርሾን በሚያባብስ መንገድ መሆን የለበትም፣ መቅረት አለበት ነው።
ትክክል።
እሱ ከሆነ አሁን መራራ እውነት ደግሞ ይሄኛውን ለማቃናት ሌላ ደግሞ ብሶት በሚፈጥር መንገድ ወይም ደግሞ ምንም እንዳልተፈጠረ አድርጎ ጨቋኙም ተጨቁኛለሁ የሚለውንም ተጨቁኖ ከሆነም የጨቆነው እዛው የራሱ ማህበረሰብ ነው በሚል አግባብ በእርግጥም ልክ እርስዎ ባሉት መንገድ ሁለቱንም ሚዛኑን በጠበቀ ደረጃ ሳይሆን ምንም አልተፈጠረም አርፈህ ጸጥ በል አይነት በሚመስል መልክና የበለጠ የሚቆዝሙ የሚሏቸው ኃይሎችን ለበለጠ ቁዘማ በሚዳርግ አግባብ ነው የሚል እይታዎች በርካቶች ያነሳሉ። እኔም እንደሱ ነው የገባኝ መጽሐፉ።
ጥሩ ነው። ሁለቱም አይነት እይታዎች አሉ። እንግዲህ ያው በእንግሊዝኛው different schools of thought የሚባለው አሉ። በ social science ይሄ ልክ ነው ያ ልክ ነው አንልም። ልክ የሚሆነው